ያሉን ችግኞች ከ1 ሚሊዮን በላይ ናቸው። ለተከላ ለዚህ አመት ለ2016 ከዚህ ችግኝ ጣቢያ የሚጠበቀውን ያህል ነው እያፈላን ያለ ነውና ያደረስነውም እነሱን ነው። 100 ምናምን በላይ ሰራተኞች ናቸው እዚህ ያሉት። ተቋሚ ሰራተኞች ባይሆኑ ግን በጊዜያዊነት አመቱ ሙሉ የሚሰሩ፣ የስራ እድል የተፈጠረላቸው፣ የአካባቢ ነዋሪ የሆኑ፣ ብዙ ትራንስፖርት ምናምን የማያወጡ፣ እዚሁ አካባቢ የሆኑ ሰራተኞች፣ በዝቅተኛ ኑሮ ደረጃ ላይ ያሉ ሰራተኞች ናቸው እኛ ጋር እየሰሩ ያሉት ማለት ነው። ይሄ ችግኝ ጣቢያ የተቋቋመው by the way በጣም ረጅም ጊዜው ነው። ከ1989 አካባቢ ነው የተመሰረተው። ከዛን ጊዜ እንግዲህ ጀምሮ በጣም ብዙ ሺህ የቀን ሰራተኞች፣ ብዙ አመትም የሰሩ፣ ወደ 17 18 አመት የሰሩ፣ በጥበቃ ወይንም ደግሞ በቀን ሰራተኝነት ከተቋቋመ ጀምሮ እየሰሩ የነበሩ አሉ። የከተማ ውበትና አረንጓዴ ልማት ጽሕፈት ቤት ነው አሁን guide እያደረገው ያለው። እንግዲህ ከዛን ጊዜ ጀምሮ በጣም ብዙ ሺህ ሰራተኞች ናቸው ወደ ሌላም ሄደው፣ ከዚህ እንትን ብለው፣ ከዚህ በዚህ ስራ ልምድ ወደ ሌላም ሄደው የራሳቸውን ወይም በሌላ መንግስታዊ ድርጅት ውስጥ ተቀጥሮ የሚሰሩ ሰራተኞች አሉ። ለምሳሌ ወደ ግብርና የሄዱ፣ ከዚህ ልምድ አግኝተው ልምድ ተጽፎላቸው ወደዛ የሄዱ ሰራተኞች አሉ እና በጣም ብዙ ሺህ ናቸው።
ስራ እድል ፈጠራ ላይ የኛ ቢሮ በሰፊ የሚሰራበት ስራ አለ። እንደ ቢሮ በአራት አምስት ዘርፎች ላይ የስራ እድሎችን እንፈጥራለን። ለምሳሌ እኛ የአረንጓዴ ልማትና የተፋሰስ ማህበራቶችን ከስራ እድል ፈጠራ ቢሮ ገጸ ምድር ማስዋብ በሚል እንዲላክ እናደርጋለን። ለመጡት የስራ እድል እንፈጥራለን፣ ትስስር እንፈጥራለን ማለት ነው። በእንክብካቤም አሉን፣ በኮንስትራክሽን አለን፣ በዘላቂ ማረፊያ አለን፣ በውበት አለን። በእነዚህ ባሉት መዋቅሮች መሰረት የሰፊ የሆነ የስራ እድል የምንፈጥርባቸው አጋጣሚ አለ። ከ2011 ጀምሮ በነበረን የአረንጓዴ ልማት ስራ አረንጓዴ አሻራን ጨምሮ በአረንጓዴ ልማት፣ በእንክብካቤ፣ በኮንስትራክሽን፣ በዘላቂ ማረፊያና በውበት ለ15,020 ለሚሆኑ ስራ አጥ ወጣቶች የስራ እድል ለመፍጠር ችለናል። በቋሚም በጊዜያዊ ማለት ነው። ስለዚህ ተቋሙ የሚሰራቸው ስራዎች ከስራ እድል ፈጠራ አንጻር ከፍተኛ ስራዎችን እየሰራ ያለበት ሁኔታ አለ ማለት ነው። የአረንጓዴ ልማት ስራ የምንሰራው ስራ የራሳችን ነው። ባለቤቱ እኛ ነን። የምንጠቀመው እኔ፣ አንተ፣ አንቺ ሁላችንም ነው የምንጠቀመው። ስለዚህ የሚተከሉ ችግኞችን እያንዳንዱ ህብረተሰብ ግቢ ውስጥ ያለውን ችግኝ እንደሚንከባከበው በምንተክላቸው መንገድ አካፋይ፣ አደባባይ፣ ሌሎችም ቦታ ላይ ያሉ የተተከሉ ችግኞችን የባለቤትነት ስሜት ተሰምቶት እንዲከባከብ።